ሰላም ጤና ይስጥልን። እንዴት አላችሁ የተከበራችሁ ተመልካቾቻችን? ፋና ቴሌቪዥን ላይ ነው ያላችሁት። በቅዳሜ ማለዳ ፋና ዘጠናችን የእንግዳ ሰዓታችን ላይ እንገኛለን። እንግዲህ ከቀናት በፊት አንድ የወጣ አልበም ነበር፣ የትንፋሽ ውበት ይሰኛል። ሙሉ በሙሉ በዋሽንት የተሰራ የሙዚቃ አልበም ነው። ይህንን ሙዚቃ አልበም ካዘጋጀው ወይም ደግሞ ከዋሽንት ተጫዋች ከሆነው ጣሰው ወንድሙ ጋር ነው ቆይታ የምናደርገው። እንድትከታተሉ በአክብሮት እንጋብዛለን። መልካም ጊዜ። በጣም አመሰግናለሁ ስለ ጊዜ። በቅድሚያ
እኔም አመሰግናለሁ።
የትንፋሽ ውበት አልበም እንዴት ነው? እንዴት እየሄደ ነው? እየተደመጠ ነው? ጥሩ እየሄደ ነው?
ጥሩ ነው። ዋሽንት ያው የዋሽንት አልበም እንደመሆኑ ጥሩ ነው፣ መጥፎ አይደለም።
ምንድን ነው መናገር የፈለግከው በዚህ አልበም ውስጥ?
ዓለም ላይ ባለው flute ሙዚቃ ኢንዱስትሪ ምን አይነት ነው የሚለውን በማሰብና በማየት የሌሎችም የእኛንም እንደዚሁ ከዚህ በፊት የነበረውንም በማየት ያለኝን እስካሁንም እኔም ከሌሎች ባንዶች ጋር የተጫወትኳቸው እንዳሉ ሆነው እስቲ ለወጥ ያለ ነገር ምን አይነት ነገር ብሰራ ጥሩ ነው የሚል ሀሳብ ነበረኝ። እሱን ነው ያደረኩት የሞከርኩት።
10 track ኦች ናቸው። ለየት ለየት ያሉ ስያሜና አሰራር አቀራረብ ያላቸው ዘፈኖች አሉ። ስለ እነሱ እናውራ። አንደኛው ነነዌ ነው። እንግዲህ ነነዌን እኛ የምናውቀው የነነዌ ሕዝቦች እንግዲህ ከኃጢአትም ከበደልም ከሚመጣው ቁጣም ለመዳን ሲሉ የንስሐ ጾም ያደረጉ እንደሆኑ ይታወቃል። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንም ለ3 ቀን ይጾማል። ነነዌን አንተ በዋሽንት ሰርተዋል። ምንድን ነው narrate ያደረግከው እዛ ሙዚቃ ውስጥ?
ነነዌ ደንበኛ ነነዌን ለማስታወስ ነው ማለት የተቀረጸው የ3 ቀን አዋጅ ነበር። አጋጣሚ ሆኖ የዛ ጊዜ ነው የተቀረጸው። ደግሞ አንቾዬ ስለሆነ አንቾዬ የቤተክርስቲያን አይነት ሀሳብ ስላለው እሱን ለማስታወስ አይነት ነው የተጫወትኩት። ለዛ ነው ስሙን ነነዌ ያልኩት ማለት ነው። ያንን መንፈስ ይዤ ነው ስቱዲዮ ውስጥ የገባሁት። ስለዚህ ያ ነው የተቀረጸው። በወፍራም በቀጭን ዋሽንት የተደራረቡ ሀሳቦች አሉት። ቅኝቱ ደግሞ more ወደ ቤተክርስቲያን ዜማ ቀለብ ይላል።
አዎ፣ ዘለሰኛ የሚመስል ድምጽም ያለ ይመስላል።
አዎ በትክክል ከ10 track ኦች አንዱ ወደ እሱ ጠጋ ይላልና እሱን ለማድረግ ነው ያልኩ እንደዛ ያልኩት።
ከ track ኦች ውስጥ አንደኛው ደግሞ እንጉርጉሮ ሚል አለ። እንጉርጉሮ ውስጥ እንደው እንደ ትግርኛ አይነት beat የሚመስልም አለ ምናምን። ስለሱ ደግሞ እናውራ።
እንጉርጉሮ የትግርኛ አለው፣ ኦሮምኛ አለው፣ ጎንደርኛ አለው፣ ወላይተኛ የሚመስል ነገር አለው። ተደራርቦ አንድ ላይ ትሰሚያቸዋለሽ፣ ግን አንድ key ውስጥ ነው ያሉት እና ብዙ ጊዜ ሙዚቃችን አለው ምንም በቃ ብዙ ቋንቋ ነው የሚለያየው የኛ ሙዚቃ እንጂ melody ዎቹ ምናምን ተመሳሳይ ዜማ አላቸው። ስለዚህ በአንድ ዋሽንት በአንድ key የሁሉንም ሀሳቦች የሁሉንም እንጉርጉሮ of course እንጉርጉሮ ነው፣ በእንጉርጉሮ ነው የሚጀምረው። እንጉርጉሮ ዜማ ነው። የኛ ሀገር እንጉርጉሮ የሙዚቃ እንጉርጉሮአችን በጣም ወደ ቅኝቶቻችንን በደንብ ይገልጻል ብዬ አስባለሁ። አምባሰል፣ አንቾዬ የምንለው እነዚህ እንጉርጉሮዎች ተሰባስበው ነው። ስለዚህ rhythm ምናምን ትንሽ ለወጥ ይላል። Rhythm ለመለወጥ ይሞክራል እሱ ሙዚቃ ላይ። ከዛ በተረፈ ግን የትግርኛም feeling ትሰሚያለሽ፣ የኦሮምኛም አለው፣ ጎንደርኛ አለው፣ ከዛ ደግሞ ወላይትኛ ነገር አለው። እሱን አንድ ሙዚቃ ላይ ነው የምትሰሚው ተደራርቦ። ስለዚህ melody ያችን ደግሞ ተመሳሳይ ስለሆነ በቃ already አንድ ስለሆነ ስለዚህ በአንድ ነገር እነዚህን ስሜቶች ለመግለጽ ነው ሀሳብ።
ለምን እንጉርጉሮ አልከው ታዲያ?
ያው ነው እንጉርጉሮ፣ የጋራ እንጉርጉሮ ነው ያለንና የጋራ ዜማ የጋራ ሁሉ ነገር ነው ያለንና
አልበሙን ስሰማው በጣም የወደድኩት track ጉዞ ነው። ጉዞውን ስሰማ ግን አንደኛ ይሄ የኢኳዶር አንድ የ flute ተጫዋች አለ ሊዮ ሮጋስ፣ ከሮማኒያ አካባቢ ይመስለኛል ዛንፊር የሚባሉ አሁን አንጋፋ ሆነዋል። እሳቸውም አሉ። የፔሩ አሌክሳንድሮም አለ። የእነሱ አይነት ተጽዕኖ ያለው ይመስላል። ልክ ከሆንኩኝ፣ ልክ ካልሆንኩኝ ታርመኛለህ።
ያው ብዙ ጊዜ ሰማ ነበር እሱ ግን የነሱ ተጽዕኖ ልትዩ ትችያለሽ።
ጉዞ ላይ እናውራ።
ግን ደግሞ እንዳልኩሽ ነው ይሄን አልበም ከመስራቴ በፊት ዓለም ላይ ምን አይነት flute ኦች አሉ፣ ምን አይነት sound ኦች አሉ በ flute ሰው ሳይረብሽ የሚሰማቸው sound ኦች የትኞቹ ናቸው ብዬ ሳስብ ብዙ ሰማ ነው። ግን ያረኩት እኔ የም ፊላ የሚባል መሳሪያ ያለቻቸው የየም ብሔረሰብ እና ምናምን ብዙ ሰው ያውቀዋል በሀሳብ ደረጃ እሱን ነው የተጠቀምኩት። እና አሁን ያልሻቸው ሀገሮችም ኤዥያዎች ምናምን እንደዚህ አይነት መሳሪያ አላቸው በብዛት፣ እኛም አለን።
አዎ፣ ላቲኖች አካባቢ። አዎ።
ከዛ የእኛን feeling የደቡብ አይነት ስሜት አለው። ደቡብ rhythm ለምሳሌ talking drum የሚባል ተፈሪ አሰፋን የተጫወተ እንደዚህ ምት ትግም ትግም ምናልባት ሙዚቃውን ሲሰሙት ይገባቸዋል።
Percussion ነገር percussion።
እሱ ሆነ አዎ percussion ነው፣ ግን talking drum ነው የምትባለው። እዚህ ጋር ይዟ እንዲህ እንዲህ እያደረገ ነው የሚጫወተው። እሱን የደቡብ ሀሳብ ተፌ ተጫወተልን። ሀሳቡ በቃ ደቡብ ኢትዮጵያን እያሰብኩ ነው የሰራሁት። ግን እንዳልኩሽ የየም እንትን ተጠቅሜ ያለው ከዛ ዋሽንት፣ ከዛ ፉጨት አለው ምናምን፣ ከስር ደግሞ ልክ ዝም ብለሽ የአርባ ምንጭን ጫካ ምና ይሄ ዛፍ ትልልቅ ረዣዥም ዛፎች ውስጥ ሆኖ እንደመጫወት አይነት ነው feel ሳረገው የነበር ምናምን በቃ ለምለም አካባቢ ዛፍ ያለበት እሱን ሀሳብ አይምሮ ውስጥ እሱ ነበር።
ፏፏቴው፣ የወፎቹ ድምጽ።
ግን ሲቀረጽ አብረውኝ የተጫወቱ ሰዎች የምር feel አድርገውታል እሱ።
አዎ፣ አይ በደንብ ነው feel የሚደረግ።
ስለዚህ በደንብ ተገናኘንና ተቀረጸ። ደንበኛ ይሄ ጫካ ውስጥ የጫካ ዓለም።
አዎ፣ የሚገርም እኔ ምን ተመኘሁኝ፣ አሁን እነዚህ ያልናቸው ሰዎች በጣም ዓለም አቀፍ ዝነኛ መሆን ችለዋል። ወደ ኤዥያ ሀገራትም ወደ ላቲንም ወደ አውሮፓም እየሄዱ ስራዎቻቸውን ያቀርባሉና እንዲህ አይነት ነገር መስራት ከቻለን የእኛም ነገር እንደዚህ ድምቅ ቢል የሚል ስሜት ነበር የተሰማኝ።
በደንብ ይቻላል። እሱም እንዲሆን ነው እንጥራለን እንግዲህ እንደ እግዚአብሔር ፍቃድ። መጀመሪያ እኛ ልክ እንደ ዘፈን ትኩረት ሰጠን እንድንሰማው እኛ ሙያተኞች ግዴታ እንዲህ እንዲህ አይነት ነገሮች መሞከር ግድ ይለናል። ከዛ ሰውን አሳምነን ጥሩ sound ሰጥተን ሰው ደግሞ እዚህ ትኩረት ሲሰጠው ሲደግፈው ምናምን ከዛ በኋላ ነው ወደ ዓለም መሄድ የሚቻለው።
በጣም የሚታወቁ የ art ሰዎች ለምሳሌ እነ ዳቪንቺ ያሉ ሰዎች በጣም የ flute አድናቂ ናቸው። በ flute ነው ጊዜያቸውን የሚያሳልፉት፣ ትርፍ ጊዜያቸውን ይባላል። እኛ ሀገር ደግሞ ያው ዋሽንት በጣም ለሀዘን አሳዛኝ ነው፣ ደስ የሚል ነው፣ በጣም deep ነው። ግን እንዲህ አይነት negative የሆነ አካሄድ ነው ያለው ዋሽንት እና እዚህ ላይ ምን ትላለህ አንተ?
እንዳልሽው ነው። ይሄ ለምሳሌ አንድ ነገር ላይ እንዲህ የምናደርገው ነገር አለን ላልሆነ ነገር፣ ግን ደግሞ እኛስ ሙዚያ ሙያተኞቹ ከሱ ለማውጣት ምን ያህል ሞክረናል የሚል ሀሳብ አለኝ። እኔም ጓደኞችም ብዙ አሉ የሚጫወቱ፣ እሱ አደራ አለብን። ሀዘን አይደለም ለማለትም ነው። አንድ ይሄኛውን አልበም በቃ ብዙ ሰው ድሮ ለምሳሌ ዲማ የሚባል ቤት እየሰራው ከባንዱ በፊት የፍቅር እስከ መቃብር ሙዚቃ እጫወት ነበር እና ሰው በቃ ያጨበጭባል። ፍቅር እስከ መቃብር ነው አይምሮ ላይ። ከዛ ጠቅላይ ሚኒስትር መለስ ካረፉ በኋላ ከዛ ጊዜ በኋላ ልክ ፍቅር እስከ መቃብር ስል ቶሎ አይምሮ ላይ ሰው ላይ የሚመጣው ሀዘን ነው። እና አንዳንድ ጊዜ አይ ከዚህ በላይ ነው ብሎ ለማሳየት ግን ደግሞ የኛ ግዴታ አለብን። ጃዝ ላይ እጫወተዋለሁ። ጃዝ ላይ ሁሌ ሰው የሚጠይቀኝ ስወርድ ከመድረክ እንዴት ዋሽንት ይችላል እንደዚህ ይላሉና
የድምጽ variety ው ምናምን በቃ ተአምር ነው።
በቃ ከሌላው መሳሪያ እኩል እንዴት ሊጫወት ቻለ ምናምን ይላሉ። እኔ ደግሞ መሳሪያዎቻችን አሪፎች ናቸው። እኛ ገና እንደውም ስንጎብዝ ወደፊት በደንብ ሰፊ አሪፍ አሪፍ መሳሪያ ነው አባቶቻችን የሰሩልን። ስልጥል ያለ ነው። በነገራችን ላይ ዋሽንት የሀዘን ነው የሚለው መቅረት አለበት፣ ይቀራልም ደግሞ። ካላመና ሰዎች የኔን ዋሽንት አልበም ይስሙትና ማለት ያን ያህል ትልቅ አልበም ባይሆንም ሞክሬያለሁ፣ ግን የሀዘን ስሜት በእርግጠኝነት አይሰማቸውም።
አይ ቆንጆ አልበም ነው፣ በጣም ቆንጆ አልበም ነው። አይ አይሰማም፣ በጣም ቆንጆ አልበም ነው። ግን ይህን ጉዳይ ካነሳ ነው የኮልፌውን መድረክ ነገር ንገረኝ። ኮልፌ የሆነ መድረክ ላይ አንድ ነገር አጋጥሞሃል።
ኮልፌ ቀራኒዮ ባህልና ቱሪዝም እየሰራው አሪፍ ልጆች ባንድ ነበረ። ባህልና ቱሪዝም የመጀመሪያ አቋቋመ ነው ኮልፌ ቀራኒዮ ባህልና ቱሪዝም ባንድ ሲያቋቁም ከጠቅላይ ሚኒስትር መለስ ዜናዊ ሞት በፊት already እኛ እየሰራን ነበር።
2004 አካባቢ ነው የሚሆነው።
ልክ ሲሞቱ ነው እኔ እዛ እያለሁ ስለሆነ እና አለቆቼ ያው ድንኳን ውስጥ ዋሽንት ተጫውታለኝ እና
ለሀዘን በተሰባሰበው ሰው ፊት።
ለሀዘን በተሰባሰበው ሰው ፊት ማለት ነው። እና ዝም ብለሽ አስቢው እንግዲህ እኔ አሁን ሳስበው ደስ ይለኛልም እንኳን ሞከርኩት እላለሁ። በሰዓቱ ግን ከባድ ነበር። ልክ ስጫወት ሰው ያቀልጠዋል፣ ለቅሶ ይጨምራል ማለት ነው። ዝም ስል ይቀንሳል። ብዙ ደግሞ እናቶች ሴቶች ይበዙ ነበርና በቃ አያስችላቸውም። ከዛ አልቻልኩም። በመሀል ልስቅ ሆነ ማለት አንዳንዴ ምንም ቢሆን ሳቅ ምንም ቦታ ያመልጥሻልና ሀዘን መሀል ብዙ ጊዜ ሰው ሳቅ ይፈታተነው የለ፣ እንደሱ በቃ መጫወት አልቻልኩም። ማለት የእኔ እዛ መቀመጥና የሰዎቹ የሚሰጡኝ react ምናምን ከበደኝ። ከዛ ከፈልጋቸው አባሩኝ፣ በቃ ቀርጽላቸዋለሁ፣ እሱን ደጋግሞ አልጮትም ብዬ ሄድኩኝ። ከዛ በኋላ በስልክ እንትን አሉ አጫ አዎ
እየተከፈተ የማስለቀስ ሚና ተሰጥቶ እኮ ነው መድረክ ላይ የተቀመጥከው።
አዎ። ከዛ ደግሞ አንድ ሰው ደግሞ በጣም የሚገርም ገጠመኝ፣ እንደዚህ የሆነ ቦታ ሄጄ መድረክ ሰርተን ስንወርድ ይመስለኛል የባለስልጣን ሾፌር ይመስለኛል፣ የዛ አካባቢ ነው ወቅቱ፣ ሰው ላስተዋውቅህ ምናምን ብሎ አሯሩጦ VIP ይዞኝ ሄደ ማለት ነው። ለሰውዬው ሲያስተዋውቀው ጠቅላይ ሚኒስትር ሲሞቱ ዋሽንት የተጫወተው እሱ ነው፣ ተዋወቁት ምናምን አለ ማለት ነው። ትልቅ ባለስልጣን ነው ሰውየውና እኔ ምን ልበል እና እናንተ ምን እንትን ካላችሁ እጫወታለሁ ልበል ወይስ ምን? አንዳንዴ በቃ ግራ ገባኝ። ምን ልበል፣ ሰውየው ራሱ ግራ ገብቶታል። እና የልጁ አካሄድ አይርዞት አለ ዋሽንት የሚጫወት አለ የሚል ነው የሚመስለው። እና በቃ እንደዚህ አይነት ገጠመኞች አሉ። በጣም ጓደኞቼ የተርሙኝ ነበረ። በጣም ስራ የለም ነበር የሙዚቃ ስራ የዛኔ፣ እና አንተማ ያዘን ቀን መጣል ብር አበድረን ምናምን ይሉኛል እየደወሉ ይፎግሩኛል።
በጣም የምናውቃቸው ቀደም ሲል ስናነሳቸው የነበሩ ሰዎችም የሰሯቸው ስራዎች emotional የሚያደርጓቸው ሰዎች አሉ። እንደው ካሉበት ስሜትም ጋር እንደው በጣም ደስ ከመሰኘትም ጋር ምናምን ነው። እንዲህ አይነት ነገር ግን በጣም enjoy የሚደረግ ነው። ትልልቅ መድረክ የሚዘጋጅለት ነው እና እንደሱ አይነት ጊዜ ቢመጣ በእኛ ሀገር እኔ በጣም ነው ደስ የሚለኝ። ምክንያቱም ሙልት ያለ ይመስላል።
ይመጣል ይመጣል እና
አልበሙ ላይ የሰማሁት ድምጽ በቃ ሙልት ያለ ነው።
በትክክል።
ዋሽንት በጣም የሚያረጋጋ አይነት ነው ድምጹ። ያው ልፍጠን ብትልም የሚያፈጥን አይደለም። ባህሪ ላይ ተጽዕኖ አሳደረብህ? በጣም የተረጋጋ ሰው ነህ። ተጽዕኖ አለው ወይስ እንዲሁ እድገቴ ነው ነው የምትለው?
እንጃ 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 ሊሆን ይችላል።
ምክንያቱም ሰው የሚሆነውን የሚውልበትን ይመስላል ይባላል።
አላውቅም። ሊሆን ይችላል፣ ሊሆን ይችላል።
ታስተምራለህ ዋሽንት?
አስተምራለሁ። ትንሽ ከባድ ነው ለማስተማር። የመጀመሪያ ድምፅ ለማውጣት በጣም ይከብዳል እና ከባዱ part ለማውጣት ድምፅ ለማውጣት እና የመጀመሪያ part ሰው ይሄ interesting ሆኖ ወደ ልምምዱ እንዳይገባ ይቸገራሉ ልማር የሚሉ ሰዎች።
የትንፋሽ መሳሪያ በጣም ጤና ይፈልጋል። ረጅም የአየር ፍሰት ስለሚፈልግ ሳምባ ምናምን አካባቢ በጣም ጤና ይፈልጋል። እንዴት ነው manage የምታደርገው? ምክንያቱም አንዱ life style ን ማስተካከልም አለብህ ለስራህና የተለየ ጥንቃቄ የምታደርገው ነገር።
ለሙያ አንዳንዴ ለትንፋሽ እንደዚህ ኳስ ሞካክራለሁ፣ እሁድ እሁድ ሞካክራለሁ። አላገባም እንጂ
ጎሉን።
እሮጣለሁ አሉ እሮጣለሁ። ለሩጫ በጣም አሪፍ ነው እና እሁድ አንዳንድ ጊዜ እሁድ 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 እጫወታለሁ። እንቅስቃሴ ሞካክራለሁ። ሱስ ምናምን ምናምን መጀመሪያውንም አልሞከርኩም፣ ምንም ነገር አልሞከርኩም። በሱ በሱ እንግዲህ ራሴን እንትን እላለሁ።
ጥሩ የባህል ሰው የሚባል አይነት ሰው ነህ መድረክ ላይ ስትታይ በአቀራረብ እንደዚህ እና ጠጅ ወዳጅ ነህ አይደለ?
ጠላም እወዳለሁ፣ ባህላዊ ነገር እወዳለሁ። ጠጅ ጠጣለሁ። ጠላ በጣም እወድ ነበር። አሁን ግን ቀንሻለሁ እና ምንም ነገር የምጠላው ነገር የለኝም። ግን ጠላ በደንብ ጠጣ ነበር። አዎ በጣም በቃ አሳደገን ትያለሽ ጠላ በጣም እወዳለሁ። ጠላ ከጠጅ የተሻለ ማለት ነው። ጠጅም እጠጣለሁ፣ ግን መጠጥ ሲባል ይሄ ልኩን ያላለፈ መጠጥ አልጠላም።
አዎ የሚጠበቅ ነው። በእርግጥ ጎጃም ሲባል ማኛ፣ ቅቤ፣ ከዛ ማር ይባላል። ማር ካለ ጠጅ አለ። ስለዚህ አንተም የመጣኸው ከዚህ አካባቢ ስለሆነ ምክንያት አለ ጠጅ ለመውደድ።
አዎ ጠላ በቃ ማዘር በጣም የሚገርም ነው ጠላዋ። በጣም ታዋቂ ነች በሰፈር ራሱ የማዘር ጠላና በደንብ ጠላ እወድ ነበረ።
ቤተሰቦች ግን ምን ይሰማቸዋል? ምክንያቱም በ7 ዓመት ይመስለኛል ከዋሽንግተን ጋር የተገናኘኸው እንግዲህ በረኝነት ጊዜ አሁን በጣም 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 ጥሩ ደረጃ ላይ ደርሰሃል።
የተለያዩ ሀገሮችም እየሄድክ ከሌሎች ሰዎች ጋርም ትሰራለህ። ከዱላ ጋር ነው ዋሽንት ሰጥተው ከብት ጠብቅ ያሉህና ምን ይሰማቸዋል?
ያው ደስ ይላቸዋል። እንደ ማንኛውም ቤተሰብ ልጁ ጥሩ ቦታ ሲደርስለት ደስ ይላቸዋል በጣም። እንደውም ደስ የሚለው ግን የኔ ቤተሰቦች የዛ ድሮ በጣም support ያደርጉኝ ነበር። አይገርምሽም? ልክ ይሄ በእንደዚህ በሙዚቃ ትልቅ ደረጃ መድረስ የሚቻልበት እድሜ ላይ ልክ high school ምናምን ስገባ ነው እሱን ያወቅኩት እና እነሱም ያወቁት ነግሬያቸው ነው መሰለኝ። ከዛ ግን እንድበረታ ያግዙኝ ነበረ። እንደውም ዘፋኝ እንደሆን ነበረ እንደመሆን ነው የሚያውቁት የነበረ። በእርግጥ ዋሽንት አልተለየኝም፣ ዋሽንቱ ቀደመ እንጂ። እና ለዘፈን ምናምን ነጠላ ዜማ እንዳወጣ ምናምን ብር ልከውልኝ ያውቃሉ እዚህ ሆኜ ምናምን እና ደስተኞች ናቸው። እኔም ደስተኛ ነኝ። ደግሞ አንድ የጎጃምኛ ዘፈን ነበረኝ እዛ ሄጄ እነሱ ጋር የተቀረጸ አንድ ደስ እንዲላቸው ያረኩት እሱ ነው።
ሌሎች ቦታዎች ላይ ትጫወታለህ? የምትሰራባቸው ቦታዎች አሉ?
አሁን አፍሪካ ጃዝ እጫወታለሁ። ሐሙስ ሐሙስ ዶክተር ሙላቱ አስታጥቄ ክለብ አለ። ሐሙስ ሐሙስ ከነ ጆርጋ የጆርጋ ባንድ አለ እዛ ላይ አባል ነኝ። ብዙ አመት ነው ውስጥ እጫወታለሁ። እዚሁ ሞሰብ ደግሞ አርብ አርብ ከሞሰብ ባንድ ውጭ ማለት ነው ነጋሪት የሚባል ባንድ የእሱም አባል ነኝ። የጃዝ ባንድ ሁለቱም ጃዝ ባንዶች ናቸው። ቅዳሜ ቅዳሜ ደግሞ ከሞሰብ ባንድ ጋር እዚሁ እጫወታለሁ። ሞሰብና ጊዮን ማለት ነው የሚጫወቱ።
በጣም ጥሩ። የመጨረሻ ሙዚቃ ጋብዘን ከአንተም ከአልበም ውስጥ በጋራ ይሄኛውን ስሙት በለንና በእሱ እንጨርሳለን።
ምን ልጋብዝ?
እኔ ከመመርጥ ብዬ
ምረጭ አንቺ፣ እውነት ምረጭ።
እኔማ ያው የወደድኩትን ነው የምመርጠው።
እኮ ምረጭ። ስለዚህ አንቺ ምረጭ።
እሺ፣ በጣም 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 ነው የማመሰግነው ለጊዜ፣ እግዚአብሔር ይስጥልኝ።
እኔም አመሰግናለሁ።